ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የሰበር ዜና ሰዓት ነው። በሀገራችን ኢትዮጵያ እንዲሁም በዓለም ላይ ያሉ ሁነቶችን ጨምሬ ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ያለውን ወቅታዊ ሁኔታ በማህበራዊ ገጻቸው እንዲህ ሲሉ አካፈሉ። የኢትዮጵያ ሕዝብ በሁሉም መስክ ተባብሮ ሲነሳ ውጤቱ ድል ነው። በግንባር፣ በዲፕሎማሲ፣ በኢኮኖሚ፣ በኮሚኒኬሽን፣ በስንቅ ዝግጅት ዘመቻ፣ በመከባከብ፣ ጸጥታ በማስከበር፣ ተፈናቃዮችን በመደገፍ በሁሉም ግንባሮች ለዘመቻችሁ ሁሉ እንኳን ደስ አላችሁ ብለዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው ዘመቻ ለህብረ ብሔራዊ አንድነት በድል መገስገሱን ቀጥሏል። በዘመቻው ለህብረ ብሔራዊ አንድነት በጋሸና ግንባር የአርቤት፣ የአቃት፣ የዳቦና የጋሸና ከተሞችን ከጠላት ጦር ሙሉ ለሙሉ በማስለቀቅ በወገን ጦር ስር ለማድረግ ተችሏል። የሀገር ህልውናን ለመታደግ በጠቅላይ ሚኒስትር አብይ አህመድ የሚመራው የወገን ጦር በሁሉም ግንባሮች ወደ ከፍተኛ ማጥቃት በመግባት ከፍተኛ ድል እያስመዘገበ ይገኛል። ለወገን ብርታት፣ ለቀጣዩ ድሎች ማስፈንጠሪያ የሚሆን፣ ለህዝብ ደግሞ ሀሴት የሚፈጥር፣ በአንጻሩ ለጠላት የማይጠገን ስብራት የሆነ የድል ዜና ከመንግስት ኮሚኒኬሽን አገልግሎት ተሰጥቷል። የአማራ ክልል ርዕሰ መስተዳደር ይልቃል ከፍያለው በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ዶክተር ይልቃል መንግስቴ ላቀረበው የክተት ጥሪ ከህዝቡ የተሰጠው ምላሽ ፈጣንና አበረታች በመሆኑ ምስጋና አቅርቦ የህልውና ዘመቻውን በድል እስኪጠናቀቅ ተጠናክሮ እንዲቀጥል አሳስበዋል። እየተመዘገበ ያለው ድል የመላው ኢትዮጵያውያን መሆኑንም ገልጸዋል። መንግስት እየወሰደ ባለው የማጥቃት እርምጃ አሸባሪ የትግራይ ወራሪ ቡድን በሁሉም ግንባሮች እየተደመሰሰ መሆኑን የገለጹት ርዕሰ መስተዳደሩ አቶ ይልቃል ህዝቡ ከጸጥታ ኃይሉ ጋር በመቀናጀት ይህንን ዘራፊና ጨፍጫፊ ቡድን እንዲቀብረው ጥሪ አስተላልፈዋል። ርዕሰ መስተዳደሩ ዶክተር ይልቃል እንዳሉት አንድም የሽብርተኛው የትግራይ ወራሪ ቡድን አባል ቡድን ከወረራቸው አካባቢዎች አምልጦ እንዳይወጣ ህዝቡ መንገዶችን በመዝጋት እንዲደመስሰው ጠይቀዋል። ቡድኑ የዘረፋቸውን ንብረቶች እንዳይወጡ ህዝቡ በንቃት መከታተልና ማስጣል እንዳለበትን አሳስበዋል። የሀገር ሉዓላዊነት በዘላቂነት ለማስከበር ወጣቱ ከመቼውም ጊዜ በላይ የሀገር መከላከያ ሰራዊትና ልዩ ኃይሉን እንዲቀላቀልም ዶክተር ይልቃል ጥሪ ማስተላለፋቸውን አማራ ብሔራዊ ሚዲያ ኮርፖሬሽን ዘግበዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ስለ ይፋዊ የስራ ጉብኝት አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር እንደሚወያዩ ይጠበቃል። ሁለቱ ባለስልጣናት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ ይመክራሉ ተብሎ ይጠበቃል። በጋሸናና በሌሎች የጦር ግንባሮች የተገኘው የተቀናጀ ድል ለዝርፊያ በእጉር ድንብር የገባው አሸባሪ ኃይል ወገቡ የተቆረጠ ድል መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በጋሸና ግንባር በተገኘው ድል የአሸባሪው ጦር በርካታ የነፍስ ወከፍ የቡድንና የከባድ መሳሪያዎች በወገን ጦር ተማርከዋል። የወገን ጦር ጋሸና መቆጣጠሩን ጠላት በላሊበላና በሰቆጣ እንዲሁም በወልዲያና ደሴ የተቆጣጠራቸውን ቦታዎች በአጭር ጊዜ ውስጥ ለማጽዳት መንገዱ የተመቻቸ ያደርገዋል ብለዋል። በአንጻሩ ለጠላት የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት ያለው እድል ሙሉ ለሙሉ ተዘግቶበታል። የወረራ ህልሙም እንዲከስም አድርገዋል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና በወገልጤና አቅጣጫ በድል ወደፊት እየገሰገሰ ይገኛል። በወራይሉ ግንባር የጀማ ዳጉሎ፣ ኦራይሉ፣ ገነቴ፣ ፊንጮፋት እና አካሳ ከተሞች በጀግኖች የመከላከያ ሰራዊትና የአማራ ልዩ ኃይል ሚሊሻ እና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪው ኃይል ሙሉ በሙሉ ነፃ የሆኑ በወገን ጦር ስር ሆነዋል። በሸዋ ግንባር የመዘዞ፣ የሞያሌ፣ ሸዋሮቢትና አካባቢው እንዲሁም ራስና አካባቢው ከአሸባሪ ህወሓት ነፃ ወጥተዋል። በምስራቅ ግንባር ቀደም ሲል ነፃ የወጡት የካሳጊታ፣ ቡርቃ፣ ዋኢማ፣ ጭፋቱ፣ ድሬሮቃና ጭፍራና አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድተው የአካባቢው አስተዳደር ወደ አካባቢው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰቡ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ በመደምሰስ እጅግ የላቀ የጀግንነት አኩሪ ተጋድሎ እየተፈጸመ ይገኛል። መንግስት ለዚህ ህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት እየገለጸ ይህ መነሳሳት በሌሎችም አካባቢዎች ቀጣይ ግንባሮች ተጠናክሮ እንዲቀጥል አሳስበዋል። በየግንባሩ እየተቀጠቀጠ እየተበታተነ የሚገኘው ዘራፊው የጠላት ኃይል ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢው ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማርክ፣ እጅ የማይሰጠውን ደግሞ እንዲደመስስና አስፈላጊውን እርምጃ በመውሰድ አገራዊ ግዴታውን እንዲወጣ መንግስት ጥሪ አቅርበዋል። ይህ ወቅት ጠላት ህልሙ ከስሞበት ድል እየሆነ ያለበት ጊዜ በመሆኑ ጦር ግንባር ያጣውን ድል የሐሰት ፕሮፓጋንዳ በማሰራጨት ወይም ደግሞ ለማሳካት የሚፍጨረጨርበት እንደሆነ ግልጽ መሆኑን የኮሚኒኬሽን አገልግሎት አስታውቀዋል። የ No More ወይም በቃ ዘመቻ በኢትዮጵያ ላይ የሚደረግ የምዕራባውያን ጫና በመቃወም በተለያዩ የዓለማችን ክፍሎች ኢትዮጵያና የኢትዮጵያ ወዳጆች በተሳተፉበት የተለያዩ ተቃውሞ ሰልፎች በማስተናገድ ላይ ይገኛል። በዲጂታል የ hashtag ዘመቻውን በፍጥነት በርካቶችን እየሳበና እየሰፋ ይገኛል። No More hashtag የተካተተባቸው የትዊተር መልእክቶች መጠን ባለፉት 7 ቀናት ውስጥ ብቻ ከ1.4 ሚሊዮን ደርሰዋል። በመልእክቶቻቸው ውስጥ የተደረጉ ተሳትፎዎች ከ3 ሚሊዮን በላይ ሆነዋል። በዚህ መጠነ ሰፊ የትዊተር ዘመቻ ላይ ከፍተኛውን ድርሻ የያዙ ተሳታፊዎች የሚገኙባቸው አምስት ሀገራት ኢትዮጵያ፣ አሜሪካ፣ ኤርትራ፣ ጣሊያን፣ እንግሊዝ ሆነዋል። የ No More hashtag ንቅናቄ ባለቤትነቱን ለአፍሪካ መሆኑን የሳምንቱ የትዊተር ተሳትፎ በድጋሚ የሚያረጋግጥ ሆኖ ተገኝቷል። ይኸውም ከ1.4 ሚሊዮን ዓለም አቀፍ የ hashtag tweet ውስጥ ግማሽ ያህሉ 705 ሺህ ያህሉ ከአፍሪካ የተደረገ ሆነዋል። ከኢትዮጵያ በመቀጠል ከአፍሪካ ሀገራት ከፍተኛውን የ hashtag ድርሻ የያዙት ኤርትራ፣ ኡጋንዳ፣ ኬንያ፣ ጅቡቲ፣ ሶማሊያና ሱዳን ናቸው። የኢትዮጵያ የረጅም ጊዜ ወዳጅ የሆኑት የአሜሪካ የኦክላሆማው ግዛት ሴናተር ጂም ኢንሆፌ አሜሪካ በኢትዮጵያ ላይ የጣለችው ማዕቀብ አግባብነት አለመሆኑን ገለጹ። ጠቅላይ ሚኒስትር አብይ አህመድ ዶክተር አንድነቷ የተጠበቀች፣ ሰላሟ የሰፈነባት የተረጋጋች ኢትዮጵያን ለመፍጠር እየሰሩ ነው ያሉት የሚሰሩት ስራ የሚደነቅ ነው ብለዋል። መንግስታችን የአሜሪካ መንግስት በህዝብ የተመረጠውን መንግስት እና ያጣውን ስልጣን በደም አፋሳሽ ግጭት መልሶ ለመያዝ የሚሰራን አሸባሪ ቡድን እኩል ማየቱ ተገቢ አይደለም። እኩል ያልሆነ አካላትን ለማስተካከል መሞከርም አስደንግጦኛል ብለዋል። አሜሪካን በዲሞክራሲ መንገድ በህዝብ ከተመረጠ መንግስት ጋር በጋራ ለሰላም መረጋገጥ መስራት እንጂ አሸባሪ ቡድንን በመደገፍ ኢትዮጵያ ላይ የቅጣት እርምጃ መውሰድና ማዕቀብ መጣል አግባብ አለመሆኑን ልታምን ይገባል ብለዋል። ሩሲያ ከመጀመሪያውም በኢትዮጵያ የውስጥ ጉዳይ የምዕራባውያን ጣልቃ ገብነት እንዳይኖር አስጠንቅቄያለሁ አለች። በተባበሩት መንግስታት ድርጅት የሩሲያ ፌዴሬሽን ተልዕኮ ቀዳሚ ምክትል ተጠሪ ዲሚትሪ ፖሎንስኪ ከጅምሩ ምዕራባውያን ወዳጆቻችን በኢትዮጵያ የውስጥ ጉዳይ ጣልቃ እንዳይገቡና ግልጽነት በጎደለው አካሄድ ምንም አይነት ድርጊት እንዳይፈጸም አስጠንቅቀናል ብለዋል። የኢትዮጵያ መንግስት በጦርነት ውስጥ የውጭ ኃይል አገራት ቀጥተኛ ተሳትፎ አለ ማለቱን በማስታወስ ይሄ ጉዳይ ለኢትዮጵያውያን እጅግ ስስ ብልት ወይም ትብ ጉዳይ መሆኑን ሩሲያ አስምራበታለች። የትኛውም አሰላለፍ ግልጽ መሆን አለበት ሲሉም በእጅ አዙርና በድብቅ ዓላማ ለማስፈጸም መሞከር ከንቱ ነው ብለዋል። በሀገሪቱ ያለው የገበያ ዋጋ ለማረጋጋት የኢትዮጵያ ንግድ ስራዎች ኮርፖሬሽን 8 ሚሊዮን ኩንታል ስንዴ ለማስገባት አቅዶ በመጀመሪያው ዙር 4 ሚሊዮን ኩንታል ስንዴ ማስገባቱ ተገለጸ። ከውጭ ሀገራት ከ11 ቢሊዮን ብር በላይ ተገዝቶ የገባው ይህ ስንዴ በአምስት ማዕከላት ማለትም በአዲስ አበባ፣ በሻሸመኔ፣ በባህር ዳር፣ በአዳማና ድሬዳዋ በሚገኙ ማሰራጫ ማዕከላት ይሰራጫሉም ሲሉ የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ አቻ ደምሴ አስታውቀዋል። በተለያዩ ዳቦ ቤቶች የሚታየው የዋጋ ጭማሪና የዱቄት እጥረት በመቅረፍ ለህብረተሰቡ ተደራሽም ይደረጋል ብለዋል። በሚቀጥሉት 15 ቀናት ስርጭቱ በማዕከላቶች የሚከናወን ሲሆን የሚሰራጨው ስንዴ በአግባቡ ጥቅም ላይ መዋሉን ቁጥጥርም ይደረጋል ብለዋል። ወደ መከላከያ ድጋፍ ስናልፍ አድማጮች፣ መሪያችን ዘምቶ እኛ አንቀርም፣ መሳሪያ ባናነግብም ሰራዊቱን እንመግባለን በሚል መርህ የአዲስ አበባ ከተማ ብልጽግና ፓርቲ ሴቶች ሊግ፣ የከተማዋ የሴቶች ማህበር እንዲሁም የትምህርት ቤቶች መጋቢ እናቶች በጋራ ለመከላከያ ሰራዊት ድጋፍ አደረጉ። በከተማ አስተዳደር ሴቶች ህጻናትና ወጣቶች ጉዳይ ቢሮ፣ በአዲስ አበባ ሴቶች ማህበራትና በከተማ ብልጽግና ፓርቲ ሴቶች ሊግ አስተባባሪ ከ11 ክፍለ ከተሞችና 121 ወረዳዎች በጋራ 12 ሚሊዮን ብር የሚገመት ድጋፍ የተሰበሰበ ሲሆን በከተማዋ የተለያዩ ትምህርት ቤቶች ተማሪዎች የሚመግቡ እናቶች ካላቸው ቀንሰው መከላከያ ሰራዊቱን 500 ሺህ ብር ድጋፍ አድርገዋል። ከዚህ በተጨማሪ የአዲስ አበባ ከተማ የምግብ ኤጀንሲ በበኩሉ 5.5 ሚሊዮን ብር ድጋፍ አድርገዋል። የአዲስ አበባ ከንቲባ አዳነች አቤቤ ድሉ ይቀጥላል፣ ኢትዮጵያ ታሸንፋለች ያሉ ሲሆን በስንቅ ዝግጅትና በጥሬ ገንዘብ ድጋፍ ያደረጉ እናቶችን አመስግነዋል። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ለመከላከያ ሰራዊቱ ድጋፍ ያደረጉ እናቶችን ያመሰገኑ ሲሆን ኢትዮጵያ በዜጎቿ ቆራጥነት ዛሬም ታሸንፋለች ብለዋል። በህልውና ዘመቻው ከአዲስ አበባ ከተማ በሶስተኛ ዙር ብቻ ከ2 ቢሊዮን ብር በላይ ድጋፍ መደረጉ የተገለጸ ሲሆን የዛሬው ድጋፍ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂን ተረክበዋል።
በደቡብ ሱዳን የኢፌዴሪ አምባሳደር ኔቢል ማህዲ በደቡብ ሱዳን በተለያዩ የስራ መስክ ተሰማርተው የሚገኙ ኢትዮጵያውያን ለሀገር መከላከያ ሰራዊት ለሁለተኛ ጊዜ ያወጡትን 23,655 የአሜሪካ ዶላር ድጋፍ ለመከላከያ ሚኒስቴር አስረክበዋል። አምባሳደር ነቢል ማህዲ በዚህ ወቅት በደቡብ ሱዳን የሚገኙ ኢትዮጵያውያን በአገር ቤት እየተካሄደ ያለውን የህልውና ዘመቻ ጨምሮ ለህዳሴው ግድብና ለተፈናቀሉ ወገኖች የሚውል ተከታታይ ድጋፎች ሲያደርጉ መቆየታቸውን አስታውሰዋል። ኢትዮጵያውያን መሰል ድጋፎችን አጠናክረው ለመቀጠል ቁርጠኛ መሆናቸውን አምባሳደር ኔቢል አረጋግጠዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ በበኩላቸው በደቡብ ሱዳን የሚኖሩ ኢትዮጵያውያን ላበረከቱት ድጋፍ አመስግነው ድጋፉ በቀጣይ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የደቡብ ሱዳን ህዝብ መንግስት በዚህ ወቅት ከኢትዮጵያ ጎን በመቆማቸው ወይዘሮ ማርታ በአምባሳደር ኔቪል ምስጋና ማቅረባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አድማጮች፣ የዛሬው ዜና ዘገባ በዚህ ያበቃለሁ። በሌላ ዜና ዘገባ እስከምንገናኝ ድረስ አብሬያችሁ የቆየሁት መብራቱ አስፋው ነኝ። መልካም ጊዜ።